በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ ክርስቲያን አለ። ሰንበተ ክርስቲያን አለ። ከሰንበተ አይሁድ የሚል አብነት አለና፣ ሰንበተ አይሁድ የሚል ንባብ አለና ከዚያ ሲለይ ያውስ ቢሆን እንዲያው በከንቱ ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቀዳሚት በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣ በዕለተ እሑድ ነውና ያን ጊዜ በዛው እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚህም ዕለት ቅዱስ ጴጥሮስ፣ ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ ኅዳጠ ወይን ጾስ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ኢወደስክኒ በዛቲ ዕለት ትለዋለች። ስለምን ቀደም ብላ ከመጣች ስለምን እንዲህ ትለዋለች ቢሉ ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቶ እንደ ተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ኵሎ ግብረ ቅኔ አላት። ዕለቲቱ ኵሎ ግብረ ቅኔ አላት። እስመ በከመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴሃት። ዕለቲቱ ከዕለታቱ ሁሉ እንድትበልጥ ምስጋናውም ከምስጋና ሁሉ ይበልጣልና ወድሰኒ ትለዋለች። ፉርክብ ተፈጽሟልና ባርኪኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናውን ይጀምራል። ከዚህ በፊት በአፍአ ባሉ እየመሰለ ሲያመሰግናት መጥቶ ነበር። ከእንግዲህ ወዲህ ግን በውስጥ ባሉ በንዋየ ቅዱሳት፣ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ተሰንበት ይፍጥር ተብሎ ያመጣል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና በዕለተ እሑድ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልም ተባልሽ። ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄንዎ ወቅድሙ ለአዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። እለ ተጽሕፋ በአጻብዒሁ ለእግዚአብሔርም አለ። አሁን ጌታ ብራና ዳምጦ ብዕር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብር አምላካዊ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ እንዲል አንድም ከስመ ሥጋዌው የቀደመ ስሙን ነገረን።
እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ በ10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን።
ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ኢያሱን አስከትሎ አሮንና ሆርን ከተማውን ጠብቁ፣ ኢትትዋክሁ፣ ምንም ምን ቢነሳባችሁ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ወደ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እርሱ ከላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስተኛውን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ 34 ቀን 570 ወነበቦ ይላል ሲነግረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን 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 ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ወደ ግብፅ ሲሄድ ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥመውም እንደሆነ ወደ አማቶቹ አገር ወደ ምድያም ሄዶም እንደሆነ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥለውም እንደሆነ የሆነውን አናውቅም ቀረ። በፊት በፊታችን የሚሄዱልን ጠላቶቻችንን የሚያጠፉልን ጣዖታት አሰራልን አሉት። እርሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ባደርገውም ፈጣሪ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልዩኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እንዲያውም ከግብፅ በዚያውም ላይ እንዲያውም ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። እንዲህም ማለቱ እስራኤል ገንዘብ ወዳዶች ናቸውና ነግ ሰለስት ሲሉ ወንድሜ ሙሴ ይመጣል እኔም ከጸብ እድናለሁ ብሎ ነው። እነርሱን ግን ሰይጣን አነሳስቷቸዋልና ወንዶችም ሴቶችም ብለው ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበለው ምን ላድርግ ለማለት ሁለት አልህምት ሆኖ ተነሳ። ይህስ ምትሃት ይመስላል፣ በዛውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ አንድ ጎኑን የብር፣ አንድ ቀንዱን የወርቅ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አምላኮቻችሁ እኒህ ናቸው። ዮም በዓለ እግዚእ ጌሰም በዓለ እግዚእ፣ በዓሉን ነግ ሰለስት ታደርጉታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነርሱም ያን ተቀብለው ይወድቁ ይነሱ ይዘፍኑ ያጨበጭቡ ጀመር። ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀምሯል። ሕዝቤ ይላቸው የነበረ ሕዝብከ አለው። ዛሬ አባት ልጁን ልጄ ሲለው ኖሮ በተጣለው ጊዜ ይህ ልጅሽ እንዲህ አደረገኝ እንዲለው ኅድገኒ ጥስዮሙ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ግቡት፣ እኒህን ተወኝ እኒህን ላጥፋቸው፣ አንተን ግን በብዙ ወገን እሾምሃለሁ አለው። እምጥስዮሙ ለእሉ ሕዝብ ጠስየኒ እመጽሐፈ ሕይወትከ፣ እኒህን ከምታጠፋቸው እኔን ከባለሟልነትህ አውጣኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኮንን፣ እንኪያውስ ፈጥነህ ውረድ ወርደህም ዝም አትበል ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ከከተማው በር ሲደርሱ ኢያሱ ምንተ እሰምዕ ድምፀ ጸባኢት እለ ይትዔየኑ ለቀትር፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትዔየሉ ለቀትር አላ ድምፀ ፋሕሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰል። እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲለው ነው። ቢሄዱ ቢደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፍተ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቀው ወድቀው ተሰበሩ። አንድም ዛሬ ጻሕል ጽዋ ከቄስ ከዲያቆን እጅ ወልቆ ወድቆ እንዲሰበር፣ አንድም ተበጻብሶ አንዱን በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበሩ። ያን ከፈሳሽ ውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ እየቀሰመ ተገኝቷል። ያን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። አንፈጽክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሰዋል። ከዚህ በኋላ በተሰበሩት አዘነ። ሐዘንከኑ አለው። አዎን አለው። ቀር ከመ ቀዳሚ እንደቀደመው አድርገህ ቅረጽ አለው። እንደቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይህም ምሳሌ ነው ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው እነዛ በጣዖቱ ምክንያት እንደተሰበሩ አዳምን በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃሉ በግብረ አምላካዊ ተጽፎ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂን ሆነን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዒው አላለም። ውሒዝ ክዒው አንድ ወገን፣ ውሒዝ በመላው ነውና፣ አንድም ውሒዝም ክዒውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት እነዝኀክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪትሂ ወኵሎ ግበሪሆሙ ያለው ነው። ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ ጎን በቀኖት በአክሊለ ሦክ የፈሰሰ ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። ከዚህ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሰራ የሚተከል መንፈስ ቅዱስ ባወቀ የጌታ ደም ከነጠበበት ነው። አንድም ጳልቃ ጣልቃ የሚባል ዖፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህም ምሳሌ ነው። ጳልቃ ጣልቃ የጌታ ገላግልቱ የአዳምና የሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። እነሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ማለት አዳምና ሔዋንም አምላክነትን ሲሹ ተገኝተዋል። ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ንጉሥ በመንግስቱ ጎልማሳ በሚስቱ ቢገቡበት ቀናኢ እንደሆነ አምላክም በአምላክነቱ ቢገቡበት ቀናኢ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኩሎ ጊዜ ንስእል ነው። ዘወትር ዓይነ ልቦናችንን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ዘወትር ዓይነ ልቦናችንን ወደ አንቺ ሰቅለን እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸርሸም ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ የተወለደ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸርሸም ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለ ከአብርሃም ባሕሪ የተገኘች ሲላት ነው። ዘኢይነቅዝ አለው አብርሃምን በኃጢአት በክደት የማይለወጥ ሲለው ነው። አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር አለ ከእመቤታችን ባሕሪ የተገኘ ሲለው ነው። ዘኢይነቅዝ አላት እመቤታችንን በኃጢአት የማትለወጥ ሲላት ነው። አንድም ታቦት አይለወጥም የጌታ፣ ዕፅ የአብ፣ ዘግቡር አለ ለመለኮት ነውና ያልተመቸ፣ ዘኢይነቅዝ አለው አብን ዘኢይመውት ወዘኢይትዌለጥ ሲለው ነው።
መለኮት ንጹሕ።
ከተድኅሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እሱ ራሱ ነገራት። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል አንድም በመልአኩ ቃል ተናገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህንን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍሶ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ነው። ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
መቅደስ ዘይኬልልዋ ኪሩቤል እለ ስኡላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸርሸም ሰጢር ከሚባል እንጨት ቆርጠህ አምጥተህ ታቦት ሥራ፣ ሞላልነቱን 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው፣ መግጠሚያ አብጅለት። የመግጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው፣ ፈለግ አውጣለት፣ በውስጡ ብፁዕ ወርቅ አኑርበት፣ ሁለት መሎጊያ አራት ቀለበት አብጅበት። በምስማክና በምስማኩ እንደሚናደፍ አውራ ዶሮ አድርገህ ሳልበት ብሎታል። ይህም ምሳሌ ነው። የታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለ። ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። 600 ባለው 700 ይላል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ ጀምሮ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል የመገኘቷ ምሳሌ ፈለግ የማኅፀኗ በውስጡ ብፅብፅ ወርቅ አኑሩበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ምሳሌ ሁለት መሎጊያ የኦርሚና የሶፊያ ቅዱስ ባስልዮስን እመቤታችን እኔን ከምትስልበት ሁሉ እኒህን አትለይብኝ ብለዋለችና፣ አንድም የዮሴፍና የሰሎሜ ምሳሌ በስደቷ ጊዜ አልተለዩአትምና አራት አራት ቀለበት የአራቱ ንጽሕናዋ በእመቤታችንም ርእይ ገሲስ አጼንኦ ሰሚ የለባትምና ምስማክና ምስማኩ የሐናና የኢያቄም በምስማክና በምስማኩ እንደሚናደፍ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉዩ ሊቀ ካህናት ከምሳል ካህናት ድምፅ ሰምቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመልአከ ውቃቢዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ቃል ሥጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአተነ ወደምሳሴ አበሳነም ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መናን የያዘች መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸርሸም ሰጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግበር ሎቱ መሶበ ይላል። በውስጥ በአፋ በወርቅ ለብጠው በውስጡ ዘመን ሳትደካ አንድ ጎመር መና አኑርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና የጌታ በውስጡ ዘመን ሳትደካ አንድ ጎመር መና አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን የሚያድል ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ዘጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብዓ በደመ ፒሳ ባለ ጊዜ ቅብዓ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክሊተ ወርቁን ተቋመ ወርቅ አድርገህ ስረው ስረው አለው። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተህ ተወው። ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አበጅለት። በሰባተኛውን ስረወጽ አድርገው። በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይህም ምሳሌ ነው። ተቋም የዘመን ምሳሌ። አንድ መሸቢያ የዘመነ አበው ከፍ ብለህ በአንድ መሸቢያ ቃተህ ተወው አለ። በዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንትና የዘመነ ነገሥት ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት አለ። በዘመነ መሳፍንት መፍረጥ መቁረጥ ተደርጓል፣ መጻሕፍት ተጽፏል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት። ስረወጽ የወንጌል በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይዝ የሚተረጉም መጽሐፍ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ ስድስቱን አዕጹቅ እንዲገልጻቸው መምህራንም ያልተመለሰውን መልሰው ያልተመሰለውን መስለው የመጻሕፍት ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስት አዕጹቅ የምእመናን ስረወጽ የወንጌል ዘይት የመንፈስ ቅዱስ በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቋም የእመቤታችን ሰባት አዕጹቅ የፍጹም ክብሯ እስመ ኍልቍ ሰብዐቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህን በሱባኤ ቢገቡት 49 ዘመን ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል አለ። በ1728 ዘመን የእመቤታችንን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። ፍሕም የመለኮት ዕጣን የትስብእት ሁለት መሎጊያ የሥጋ የሁለት መሎጊያ የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የሥጋው የደሙ ፍሕም የመለኮት ዕጣን የትስብእት ምሳሌ። ሰባት አዕጹቅ አንድም ሰባት አንድም ተቋም የእመቤታችን ሰባቱ አዕጹቅ የፍጹም ክብሯ እስመ ኍልቍ ሰብዐቱ በኀበ ዕብራውያን ፍጹም ውእቱ እንዲል ማፈኛ ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህን በሱባኤ ቢገቡት 49 ዘመን ይሆናል። እመቤታችንም ጌታን ከወለደችው በኋላ 49 ዘመን የመኖሯ ምሳሌ በሀገራችን አንዱ መክሊተ ወርቅ 1728 ወቄት ወርቅ ይሆናል አለ።
ይሆናል አለ። በ1728 ዘመን የእመቤታችንን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበርን ለእኛ እውቀትን ገለጸልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በኃጢአት ለነበርን ስርየት፣ በክደት ለነበርን ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአት ላይም ክደት ሲጨመርበት ፍዳ ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጸው ሥጋዌ።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸርሸም ሰጢር ከሚባል እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው በውስጥ በአፋ በወርቅ ለብጠው ሁለት አቅርንት አበጅለት፣ በውስጥ ሁለት አቅርንት አብጅለት። ፍህሙን አምርተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያን በህለተ ወርቁ አወህደህ ፈጥነህ ድፈው ብሎታል። ይህም ምሳሌ ነው። ለጊዜው ወርቁን እንዳያበላሸው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ፣ ይህም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን ወርቅ የንጽህናዋ የቅድስናዋ ወርቅ የንጽህናዋ ህለተ ወርቅ፣ ህለተ ወርቅ የመንፈስ ቅዱስ ቢያነጻ ቢከፍል ቢያዋህድ መንፈስ ቅዱስ ነውና ሁለት አቅርንት የወርኒና ሁለት አቅርንት የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የሥጋው የደሙ ፍህም የመለኮት ዕጣን የትስብእት ምሳሌ እንዲህ ግን ስለሆነ ዘይሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘነሥአ እመቅደስ ቡሩክ አብ ከአብርሃም ባሕሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ሄደው ሙሴን ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው አለው። ሄዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ የማይናኝ ሆኗል። አይሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ የአባት ለልጅ ያልፍ ነበር፣ ከእመቤታችን ወዲህ ግን የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ይሰሪ ኃጢአተ ወይደመስስ ጌጋየ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው።
ዝውእቱ ዘእግዚአብሔር
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ በጎ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሷ ርግብነት የእሱን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ ርግብ እንደ አይልሳን ተርክ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እርሷ መዓዛ ልጇ ነው። አንድም ጽጌም መዓዛም እርሷ ናት ብሎ ዘመዓዛ ሰናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረቀት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህርይ የተገኘች በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ጉንዱ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረቀት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ የተገኘች የአሮን ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን መድኃኒታችን፣ ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነስተውባቸዋል። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይጠፋምና ዛሬ አንድ ሆነን የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግና በኋላ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ተሰብስበው ሄደው ሙሴን ምነው አባታችን ሌዊ አይወልደንምንም? ሹመትስ አይገባንም? ሹመት በተርታ ሥጋ በገበታ ነው። የአሮንን ሹመት አሰጠን አሉት። ምነው አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እሱ የተሾመው ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት እንጂ አላቸው። ይህስ ማድላት አይደለም፣ ይህስ ማድላት አይደለም ብለው ተሰብስበው ሄደው ብዙ ብዙ ታላቅ ታላቅ ጽና አበጅተው ብዙ ብዙ ዕጣን እያገቡ 250 ያህል ሆነው ሊያጥኑ ገቡ። ገብተው ሲያጥኑ ጢሰ ቅጣሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም እሳት ከሰማይ ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ሲሆን ምክር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ሲሄድ እግረ መንገዱን ወደ ሲኦል ተቆልቁሏል። ጌታ አሮንን ጽነው መጫሪያ ይሁንህ፣ ልብሱ በተአምራት የከበረ ስለሆነ ከደብተራ ኦሪት አግብተህ አኑረው አለው። ወተቀደሳ በነፍሳቲሆን በንዋያቲሆን እንዲል እነሱን በልብሳቸው እየጠቀለልክ አውጥተህ ጣላቸው አለው። አውጥቶ ጥሏቸዋል። መሳፍንቱን መሬት ተከፍቶ ውጧቸዋል። የቀሩት እስራኤል እኩሌቶች ዘመዶቻችንን ከሰማይ እሳት ወርዳ እንድታቃጥላቸው፣ እኩሌቶች ዘመዶቻችንን ደግሞ መሬት ተከፍቶ እንዲውጣቸው የሚያደርጉ እኒህ ሙሴ አሮን አይደሉምን? የጠዋቱን ጠዋት የማታውን ማታ እያሉ ኑ ንገሮሙ በእብን ወናውዕዮሙ በእሳት ለሙሴ ወለአሮን፣ ኑ ሙሴ አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴ አሮንም ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነርሱም ያን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰዋል። ከዚህ በኋላ ጌታ አሮንን እስከ መቼ ድረስ እንዲህ እየሸሸህ ትገፋዋለህ? ከቤተ ሌዊ የተወለደውን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ክህነት ከአንተ እንዳይወጣ ከዚያ ምልክት አሳይሃለሁ አለው። በቀዳማይ ሰዓተ ሌሊት ከቤተ ሌዊ የተወለደውን በትር በትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባች በ12 ዓመቷ ፍሬ ሕይወት ጌታን ጸንሳ የመገኘቷ ምሳሌ።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳትም አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያትሳ አይለምኑልህም ትይኝ እንደሆነ ከነቢያትም ይልቅ አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት፣ ሐዋርያትሳ አይለምኑልህም ትይኝ እንደሆነ ከሐዋርያትም ይልቅ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ሰብዓ አርድእትሳ አይለምኑልህም ትይኝ እንደሆነ ከሰብዓ አርድእትም ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል ሱራፌልሳ አይለምኑልህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት መልክ ላንቺ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው። መወደድ በመላእክት በደቂቀ አዳም፣ ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
እረ ይህን ሁሉ ምን ያሰኝሻል? ጥንቱን ሰው ያለ ወገኑ ይሆናልን? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ አንቺ ነሽና።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነት ልትለምኝልን ለአንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። አንድም አባቴ ታናሽ ነው፣ ሃይማኖቴ ግብዝ ነው የሚል የለምና ይልቁንም እርሱ በሚወዳት በጸናች በቀናች በተዋሕዶ ሃይማኖት ያጸናን ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ይሰጠን ያሳድርብን ዘንድ ለምኝልን።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦ አእምሮውን ጸጋውን ክብሩን ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ እስከ ጊዜው ነው። ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያስምሩን ይኖራሉና እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም እንደቀደመው ዝም ብለው አታርግም። ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ አንድ አድርጎ የሰማ ያነበበ የሰማውን፣ የተረጎመ ያስተረጎመውን፣ የሰማ ያሰማውን፣ የተረጎመ ያስተረጎመውን አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋውን ነግረው ቃል ኪዳኑን ሰጥተው በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። በዐቢይ ስብሐት እንዲል ጊዜው ገና ነበርና በዕዝል በግዕዝ በአራራይ እየመሰለ ሲያመሰግናት አድሯል። አንድም እሷ መልስ እያለች ስታስደርሰው አድራለች። ዜና ሞቷን ከዚህ ይናገሩታል። ከእናት ከአባቷ 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ጌታን ጸንሳ ሳለ 9 ወር ከ5 ቀን ከጌታ ጋር 33 ዓመት ከ3 ወር፣ ከቤተ ዮሐንስ 15 ዓመት፣ ይህን ቢገጥሙት 64 ዘመን ይሆናል። እመቤታችን በ64 ዘመኗ ከዚህ ዓለም በ64 ዘመኗ ከዚህ ዓለም ጥር በባተ በ21 ቀን እሁድ አርፋለች። ያን ዘመኑ ዘመነ ሉቃስ፣ ዘመኑ ዘመነ ሉቃስ ነው። ያን ጊዜ ጥር ሰኞ ይብታል። ሰኞ እስከ ሰኞ፣ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ አንዱን ቀን ታግሶ እሁድ ጥር በባተ በ21 ቀን እሁድ አርፋለች። ሐዋርያት ባጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእርሷ የተወለደውን ሞተ፣ ተነሳ፣ አረገ እያሉ ይህን ዓለም ሲያውኩት ኖሩ። ደግሞ ዛሬ እሷን ሞተች፣ ተነሳች፣ አረገች እያሉ ሲያውኩን ሊኖሩ አይደለምን ብለው ኑ ናውያ በእሳት፣ ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል፣ ኃይለኛ ነው። ተራምዶ የአልጋውን ሸንኮር ያዘው። መልአኩ በረቂቅ ሰይፍ ቀጥቶታል።
ሐዋርያትም ተበተኑ። መልአኩ እመቤታችንን ወስዶ በገነት ከዕፀ ሕይወት እግር ስር አኑሯታል። ያንንም ከሃዲ ቅዱስ ጴጥሮስ ጸልዮ አድኖታል። ስለምን ቢሉ ምክንያት ለመንሳት ሐዋርያትን እንጂ የምንጣላቸው እንዲህ እያደረጉን ነው እንዳይሉ፣ ዮሐንስም መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር ስር አለች አላቸው። እንዴት እሱ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ያን ጊዜ ነሐሴ ጥር በባተበት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 አንዱን ቀን ታግሶ በ14 እሁድ ቀብረዋታል። ዕለቱን ተነስታለች። ከመ ትንሣኤ ወልዳ ያሰኘው ዕለቱን ነው እንጂ ሦስተኛውን ቀን አይሻም። በሦስተኛውም ቀን ተነሳች የሚሉ አሉ። ያን ጊዜ ቶማስ አልነበረም። ወደ ሀገረ ስብከቱ ወደ ሀገረ ህንደኬ ሄዶ ነበርና በደመና ተጭኖ ሲመለስ እመቤታችንን ስታርግ አገኛት። መላእክት እመቤታችን እኮ ናት አትሰግድላትም አሉት። ወፈቀደ ይደቅም ደመናሁ ይላል። ከደመናው ወልቆ ሊወድቅ ወደደ። ስለምን ቢሉ ተበጻብጾ ቀድሞ ጌታዬ ከትንሣኤው ለየኝ፣ ደግሞ እሷ ከትንሣኤዋ በረከት ትለየኝ ብሎ ነው። እመቤታችንም አይዞህ ይህንም ዕርገቴን ያየህ አንተ ነህ፣ ሐዋርያትስ አላዩም፣ ንሳ ብላ ሰበኑን ሰጥታ ሰደደችው። እርሱም መጥቶ ከሐዋርያት ጋር ጥቂት ተጨዋውቶ የእመቤታችን ነገር እንደምን ሆነ አላቸው። እሷማ ሙታ ቀበርናት አሉት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ብሎ ዘበተባቸው። ቅዱስ ጴጥሮስ ጥንቱን አንተ መጠራጠር ልማድህ ነው፣ ቀድሞ የጌታን ትንሣኤ ብንነግርህ አላምንም ብለህ እጅህ ከእሳት እንደገባ ጅማት ርር ኩምትር ብሎ ነበር። ደግሞ ዛሬ ማን ይናገር የነበር ማን ያርዳ የቀበር እንዲሉ እኛ አጥበን ገንዘን የቀበርናት ሳለን አልሞተችም ትላለህ? ምን አንተ ብቻ ተጠራጥረህ ትቀራለህ? ሁሉንም ታጠራጥራለህ እንጂ ብሎ ወነሥአ ምክራዮ ይላል። ዶመውን ይዞ ይቆፍር ጀመር። እርሱም የሚረታው ነውና ዝም ብሎ ይመለከተዋል። ቢቆፍሩ አጧት። ደነገጡ። አታምኑኝም ብዬ ነው እንጂ እመቤታችንስ ስታርግ አግኝቻታለሁ አላቸው። አግኝቻታለሁ ብሎ ሰበኑን ሰጣቸው። እነሱም ያን ተቀብለው እውነት ነው የገነዝናትም በዚህ ነው ብለው አምነዋል። ያንንም ሰበን ለ12 ተካፍለው ድውይ ሲፈውሱበት፣ ሙት ሲያነሱበት ኖረዋል። በዓመቱ እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው በዓመቱ ቀኖና ይገባሉ። ዘመኑ ዘመነ ዮሐንስ ነው። ያን ጊዜ ነሐሴ ረቡዕ ይብታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ሐሙስ 16። በ16 ቀን ሐሙስ ጌታ መጥቶ እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ቄስ፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ቆርቦ አቁርቧቸዋል። ወተቄረበት በእደ ወልዳ ይላል። እሷም ቆርባለች። ከዚህ በኋላ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምሕር ለኪ ብሎ ለእርሷ፣ ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ ብሎ ለእነሱ ቃል ኪዳኑን ሰጥቷቸው ተስፋውን ነግሯቸው አርጓል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ጌታ ክብር ምስጋና ይድረሰው።
እስከዚህ ያስተማሩንና የመከሩን የውዳሴ ማርያም አንድምታ ትርጉም ነው። የቅዳሴ ማርያም ይቀጥላል። አሁን ላስተማሩንና ለመከሩን አቡነ ዘበሰማያት በለሆሳስ ቀስ ብለን እንጸልይ።
ይካ ይበል ካህን።
በአማን ነጸረ አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኵሉ አጽናፍ አስተንፈሰ ወአጼነወ።
እግዚአብሔር አምላክ ከሰማይ ሆኖ በአራቱ ማዕዘን በእውነት ተመለከተ።
ወኢረከበ ዘከማኪ።
ጨርሰዋል። አስተንፈሰ ለብቻው። አስተንፈሰ በል።
አስተንፈሰ ወአጼነወ።
ሻ መረመረ፣ በአድገ መረብ ግስ ተናገረው። ወያበቅዑ ሐለስተ ሕይወታት አንፍሆሙ እንዲል አፍሆሙም ይላል። ረሃብ ጽም ይዋጋዋል፣ ረሃብ ጽም ይዋጋዋል። ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት ያደርጋል። ነፋስ ከሩቅ የሳር የውሃ መዓዛ አምጥቶ ያሸተዋል። እርሱም የ6 ቀን ጎዳና፣ የ6 ቀን የ7 ቀንም ጎዳና ቢሉ ገስግሶ ሄዶ ያን ተመግቦ ከበዓቱ ሳይመለስ አያድርምና ይህንንም በዚያ ግስ ተናገረው።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ምግባርሽን፣ መዓዛ ሃይማኖትሽን፣ ንጽሕናሽን፣ ቅድስናሽን ወደደ።
ወአፍቀረ ሥነኪ።
ስነ ሥጋሽን ለልዩ ተዋሕዶ መረጠ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን፣ ዘእንተ ነሥአ መድኅን እማርያም እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተሰቀል፣ ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ሰደደ።
ይዲ።
ይዲ ይበል ዲያቆን።
ንነጽር ሥነ ስብሐቲሁ ለአምላክነ።
የአምላካችንን ደምግባት እንመልከት አለ። አንድነቱን ሦስትነቱን እንመርምር እንወቅ ሲል ነው።
ይካ።
ይካ ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአምልኮ ጣዖት እኩት በአፈ መላእክት ወሰብእ ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ የተወሰነ ተቀዳሚ ተከታይ የሌለው እግዚአብሔር ወልድም ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአምልኮ ጣዖት እኩት በአፈ መላእክት ወሰብእ ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ ያነጻሽ እግዚአብሔር መንፈስ ቅዱስም ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአምልኮ ጣዖት እኩት በአፈ መላእክት ወሰብእ ነው። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ ናዛዚ፣ ከሳቲ፣ መስተፍስሒ፣ መስተስርይ ማለት ነው። አንድም ጥንታዊ ሕይወት፣ አካላዊ ሕይወት፣ አክባሪ ሕይወት፣ ባህርያዊ ሕይወት ማለት ነው። መንፈሰ ጽድቅ አለ፣ መንፈሰ ሐሰት አለና ከዚያ ሲለይ።
ይዲ።
ይዲ ይበል ዲያቆን።
አውሥኡ።
ተሰጥኦን ተቀበሉ ይበል። ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
እግዚአብሔር እግዚአ ኃይላት ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአምልኮ ጣዖት እኩት በአፈ መላእክት ወሰብእ ነው። አንድም እግዚአብሔር እግዚአ ኃይላት ጌትነትህ በአራቱ ማዕዘን ምሉ ነው ይበሉ። ሦስት ጊዜ ቅዱስ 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 አለ። የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ።
ይካ።
ይካ ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ማን ምልዕተ ጸጋ ምልዕተ ክብር እመቤታችን ማን በተመሰለበት ምሳሌ፣ ማን በመሰለበት ምሳሌ እንመስልሻለን? ከፍ ብለን በፀሐይ በጨረቃ፣ ዝቅ ብለን በወርቅ በዕንቁ እንመስልሻለን። ምሳሌ ቢያጣላት መኑ የመመርመር የአንክሮ።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጐም።
ምሳሌ አልተካከለምና ምሳሌ ይቀራልን ብሎ ሰው ሲሆን የማይመረመር አማኑኤል የሥጋ አለባበስን የለበሰልሽ የሸማኔ መስሪያ ጉድጓድ አንቺ ነሽ። በዚች በሸማኔ ጉድጓድ ድርና ማግ ይዋሃዱባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋህዶባታልና። አንድም ንጹሕ ሲል ነው። አርበ ወጥ ጉድጓደ ወጥ ልብስ ለበስኩ እንዲሉ።
ስፍሖ ገብረ ዘእምፀንተ ሥጋሁ ለአዳም።
ቀይ ዘሃውን ከአዳም ሥጋ አደረገ። ያ የተከረረ እንደሆነ የጌታም ልደቱ እንበለ ዘር ነውና አንድም ዘሃ 500 ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ሰው ሆኗልና። አንድም በገነት 7 ዓመት የኖረ የአዳምን ሥጋ ለብሶ ነስቶ ተዋሃደ የሚሉ አሉ። ይህስ አይደለም፣ ለብሶ ለዘአበሰ ይላል ብሎ እንደ ሰናፍጭ ቅንጣት እንደ ምጣድ ብልጭታም ቢሉ መንፈስ ቅዱስ ባወቀ፣ በመንፈስ ቅዱስ ባወቀ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋሃደ። ነጽርኬ ኀበ ሰአሌ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ አሜሃ ተስእለ ሥጋሁ ለወልደ እግዚአብሔር ወየዐርፋ አዕይንተ አልባቢነ በጥንተ እግዚአብሔር ዐዚዝ ወክቡር እንዲል። ከዚህ በኋላ አንድነት ጸና፣ ምንታዌ ጠፋ። የቃል ገንዘብ ለሥጋ፣ የሥጋ ገንዘብ ለቃል ሆነ። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል እንዲል።
ወሳእሙኒ ሥጋ ዚአኪ።
ግራ ማጉን ያንቺን ሥጋ አደረገ። ያ ያልተከረረ እንደሆነ ጥንቱን ሰው ሲጸነስ ከአባት ዘር ከእናት ደም ነስቶ ነውና ከዚያ ሲለይ።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
ማጠጫው መወርወሪያው መጠቅለያው ኢየሱስ ክርስቶስ ነው። ማጠጫው መወርወሪያው አዋሃጅነቱን፣ መጠቅለያው ተዋሃጅነቱን ያያል።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር።
ሰሪውም እግዚአብሔር አብን በመልክ የሚመስለው በባሕርይ በሕልውና የሚተካከለው ኢየሱስ ክርስቶስ ነው። ይህንስ አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ በሰሪውም የተመሰለ ኢየሱስ ክርስቶስ ነው።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም አዋሃጁም መንፈስ ቅዱስ ነው።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ፣ የአምላክ ሰው መሆን፣ የሰው አምላክ መሆን፣ ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ልዑሉ ትሑት፣ ትሑቱ ልዑል መሆን እንደምን ያለ ነው! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
ደኃርት አሉና ቀደምት አለ። ቀደምት አበው የተሸጋገሩብሽ ድልድይ አንቺ ነሽ። በዚች ድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ይሸጋገሩባታልና።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ጠፈር የደረሰች መሰላል አንቺ ነሽ። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። እመቤታችንም የቃል ርደት የሥጋ ዕርገት ሆናለችና አንድም ጌታ ዐረገ መባሉ በእርሷ ሥጋ ነውና ወዐርገ ከመ ያለቡ ዕርገተ ጻድቃን እንዲል አንድም ቅዱሳን ዐረጉ መባላቸው በእርሷ ነውና።
ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት።
ከፍጥረቱ ሁሉ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። ከማን ይቀድማል ቢሉ ከልጆቹ አንድም አራቱን ባሕርያት ሲያይ፣ አንድም ከፍጥረቱ ሁሉ አስቀድሞ የነበረ ቀውስጦስ የሚባል መልአክ የታደሰብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ብሔረ ገምኑዲ የምትባል አገር በድላ መላእክት ቅሰፉ ተብለው ታዝዘው ወረዱ። ለቀውስጦስ መልከ መልካም ድምፀ መልካም ብላቴና ሕፃን ልጅ ድምፀ መልካም ብላቴና ልጅ ደረሰው። ለዝሰ ዘፈጠሮ ይቅትሎ ብሎ ራርቶ ትቶታል። ሌሎች የታዘዙትን አድርገው ሲያርጉ እርሱም ሲወጡ እሱም እወጣለሁ ቢል ረድኤት ተነስቶት ወደ ታች ወደ ታች አለ። አሻግሮ ቢያይ በደብረ ቀልሞን አምደ ብርሃን ተተክሎ አየ። ዛቲ ብሔር ትከውነኒ ዐራቂተ በኀበ እግዚእየ ኢየሱስ ክርስቶስ ብሎ ሄዶ ከቤተልሔም ወደቀ። በቀትር ጊዜ ዲያቆን ለተልእኮ ሊፋጠን ቢመጣ እንደ እሳት ሲቃጠል አገኘው። ሰማያዊኑ ወሚመ ምድራዊ አለው። በግብሬ ምድራዊ ሆኛለሁ እንጂ ሰማያዊ ነኝ። ሄደህ ለአባ ሳሙኤል ንገርልኝ አለው። ሄዶ ነገረለት። እሱም መጥቶ ሰማያዊኑ ወሚመ ምድራዊ አለው። በግብሬ ምድራዊ ሆኛለሁ እንጂ ሰማያዊ ነኝ። ወደ እመቤታችን አመልክትልኝ አለው። ማኅበሩን ሰብስቦ ስዕለ ማርያም አውጥቶ 400 እግዚኦታ 41 ኪርያላይሶን አድርሰው ሲፈጽሙ እመቤታችን በቀኝ እጅህ ሄደህ በቀኝ እጅህ ቀኝ ክንፉን በግራ እጅህ ግራ ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ማርያም ብለህ አስነሰው አለችው። ሄዶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ማርያም ብሎ አስነስቶታል። እርሱም ሲያርግ ከእንግዲህ ወዲህ ይችን አገር በረድኤት እስከ ዕለተ ምጽአት በረድኤት አልለያትም ብሎ ቃል ኪዳን ሰጥቷቸው አርጓል። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ ዐሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ጌታ ክብር ምስጋና ይድረሰው።